ጸደይ የማንነት ጥያቄዋን ለማወቅ ስትል የዲኤንኤ ምርመራ እንዳደረገች ይታወቃል። እናም የዲኤንኤ ውጤቱን ያመጣና ቤተሰቦቹ ባሉበት ሰዓት ቁጭ ብለው ቡና እያፈላች በነበረበት ሰዓት ነው ሉል ይዞ የመጣው። እናም እናትና አባት ቁጭ ብለው እሷም ቡናዋን እያፈላች ቁጭ ብላ ነበር ፊት ለፊት። እናም እንደምን ዋላችሁ ብሎ ከገባም በኋላ ጸደይ አላት። አቤት ስትለው የዲኤንኤ ውጤቱን አምጥቼልሻለሁ ይላታል። የምን የዲኤንኤ ውጤት ነው ሲል አባትም እናትም ይጠይቃሉ። እናት ግን ደንግጣለች፣ እየተርበተበተች ነበረ። እናም ደግሞ የት ሄደህ ነው ቆየህ እኮ ሲለው አይ ልብሴ ልቀይር ገብቼ ነው አባዬ አለው። እሺ አለና እሺ ጥሩ ግን የምን ዲኤንኤ ነው የምንድን ነው ሲል አይ እናቴን ለማወቅ ብላ አስመርምርልኝ ስትለኝ እሺ ብዬ እኔ ደግሞ ላክስቴ ላኩላትኝ። እናም አክስቴም ደግሞ አላሳፈረችኝም። እሺ ብላ አስመርምራ ሁሉን ነገር ዛሬ ላከችልኝ ይላቸዋል። እናም እንዴት ለእኔ ሳታማክር እንደዚህ አይነት ነገር ሲደረግ ለምን ለእኔ አልተነገረኝም ሲል አባት ይጠይቃል። እናም ይሄ እኮ ምንም ማለት አይደለም፣ እኔ ያወጣሁት ነገር የለውም፣ አክስቴን ስጠይቃት ችግር የለውም አለችኝ። ለዛም ነው እሷም ደግሞ ተጨንቃ ስለነበር የማንነት ጥያቄ ነው፣ ትክክለኛ እናቴ ናት አይደለችም፣ ያንን ለማወቅ ነው ስትለኝ እሺ ብዬ ተባበርኳትኝ። ምንም እኮ ይሄ ችግር የለውም ሲል ይመልስለታል። ከዛ ወይዘሮ ፋንቱም ለምንድን ነው እኛ ቤተሰብ አይደለ እንዴ እኛ ማወቅ የለብንም ለእኛ አይነገረንም ስትል ወሬውን ታቀጣጥላለች። ከዛም አንቺ ምን አገባሽና ነው ለአንቺ ደግሞ የሚነገርሽ ይላታል። ለአንቺ ደግሞ ምን ሲሆንሽ ነው የሚነገርሽና እንድታቂ የሚደረገው አንቺ ማነሽ ሲል ሉል ለፋንቱ ይመልስላታል። ፋንቱ ማየት ታረገችና አንገቷን ድፍት ታደረገች። ሉል እንዴት ነው እንደዚህ የምትናገረው ግን ሲል ይናገረዋል። ከዛ ባክን ይልና እና ታዲያ ዝም ብላ ምን ትናገራለች? እኔ አላናገርኳት እሷን ይለዋል። ከዛም ያንን ፖስታ ጸደይም ትቀበልና እሺ ስትል ቆይ ግን እኛ አንከበርም እንዴ? ቢያንስ እኛን እንኳን ልክፈተው ወይ ተብሎ እኛ አንማከርም? እኛን የሚያማክረን ሰው የለም እንዴ? ስትል አሁንም ወይዘሮ ፋንቱ ትናገራለች። በቃ እንደውም ተው ሉል፣ በኋላ ስራዬን ከጨረስኩ በኋላ ራሴ ከፍቻ አየዋለው አለችው ጸደይም። ከዛ እሺ በቃ ይልና አየሽ ያንቺን ስራ ይሄ ነው ያንቺ ነገር፣ ይሄ ነው ያንቺ ስራ ሲል ሉል ወይዘሮ ፋንቱን ይነቅፋታል። አባትም ሉል እንዴት እንደዚህ አይነት ነገር ትናገራለህ? ትልቅ ሰው እናትን ያክል ነገር ሲል እሷ እናቴ አይደለችም አባዬ፣ እኔ ደጋግሜ ነግሬሃለሁ፣ ሁሌ እንደዚህ አትበለኝ ይለዋል። ከዛም ጸደይም ፖስታውን ወስዳ መኝታ ቤት ካስቀመጠች በኋላ ተመልሳ መታ ቡናዋን አፍልታ ከጨረሰች በኋላ ነበረ ሁሉም ወደ መኝታቸው ሲሄዱ ክፍሏ ገብታ ምርመራውን ወረቀቱን ስታይ ትክክለኛ እናቷ ወይዘሮ ፋንቱ እንደሆነች ታውቃለች። ፋንቱ ግን እናትሽ አይደለሁም አንቺ ወፍ ዘራሽ ተጥለሽ ነው ያገኘውሽ ብላት ስለነበረ የማንነት ጥያቄዋን ለማረጋገጥ ነበረ ያየችው የተመረመረችውም። ከዛም እሺ አለችና መኝታ ቤቱ ሂዳ ሉልን አናገረችው። ሉል አመሰግናለሁ ስላደረክልኝ ነገር ሁሉ፣ ያው ታውቃለህ እኔ ሰው የለኝም፣ ብቸኛ ነኝ፣ የሚወደኝ ሰው የለም፣ ሰው አይወደኝም ስትለው እንደዚህም አትበይ ጸደይ፣ እንደዚህ ማለት የለብሽም ሲላት አዎ እናቴም እኮ ልጅ አይደለሽም ብላኝ ነው፣ ግን ትክክለኛ እናቴ እንደሆነች አረጋግጫለሁ አላት። እንኳንም አረጋገጥሽ፣ ትወደኛለች፣ እናቴን አገኘው ብዬ ደስ ይበለኝ ወይስ እናቴን አላገኘውም ብዬ ልከፋ እየተወዘጋግብ ያለው ትለዋለች። አይዞሽ ሁሉም ሰው አይሟላለትም፣ እሺ ሁሉም ሰው አይወደኝም ማለት አይደለም። ስለዚህ እኔ ደግሞ ወድሻለሁ፣ በቃ እኔ ጓደኛሽ ነኝ፣ ለእኔ የፈለግሽውን ነገር ማማከር ትችያለሽ ይላታል። እሷም ደስ አላትና በቃ አመሰግናለሁ ሉል ትልና ወደ መኝታ ቤቷ ተመልሳ ትሄዳለች። ከዛም በኋላ ሉልም ያድርና በማግስቱ ቤት እየጠረገች ይገናኛል። ከዛ በቃ ትምህርት ቤት ሂጃለሁ ይላትና ቁርስ እንደተለመደው ቁርስ አትበላም ሉል ስትለው አይ አልበላም ይላትና ይሄዳል። እሺ ስራውን ከጨረሰች በኋላ ወደ ኩሽናዋ ገብታ ቁርስ እያዘጋጀች እያለ የሉል አባት ይመጣና ማነሽ ጸደይ ሲላት አቤት፣ ደህና አደሩ አባባ ስትል አቤት እግዚአብሔር ይመስገን ደህና ነኝ ትልና ከዛም ይኸውልሽ ልጄ ሉል ገና ልጅ ነው መቼም የምለው ይገባሻል ሲላት ምንድን ነው አልገባኝም ትላለች። እናም ልጄ ሉል ወጣት ነው ገና አፍላ እድሜ ላይ ነው ያለው። እናም በፍቅር እንዳይወድቅብኝ አደራሽን ወዳልሆነ መንገድ እንዳትሄዱ ሲል ይነግራታል።
አረጋሽ እኛ እኮ እንደዛ አይነት ነገር ላይ አይደለንም፣ እንዲሁ በእህትና በወንድም ያክል ነው እንጂ የምንቀራረበው ስትለው እንደዛ ከሆነ እሺ ያው ልጄ እንዲማር ስለፈለግኩ ነው እሺ ይላታል። እሺ ጋሽ ምንም ችግር የለውም አሳብ አይግባዋት፣ ቁርስ ደርሷል ስትል አይ አልበላም እሄዳለሁ ይልና ጥሏት ይሄዳል። ከዛም ወይዘሮ ፋንቱ መጣችና እንደተለመደው አንቺ ወፍ ዘራሽ አሁንስ ከዚህ ቤት አትወጭም ስትላት፣ ቆይ እኔም አሁንማ ጥዬሽ አልሄድም እማዬ እንዴት ብዬ ጥዬሽ እሄዳለሁ ትላታለች። ነግሬሻለሁ አንቺ ወፍ ዘራሽ ነገርኩሽ አዳምጪኝ ስትላት፣ እማዬ እኔ አሁንም ቢሆን ጥዬሽ አልሄድም የትም አልሄድም ትላታለች። እንደተለመደው አንቺን ከዚህ ቤት መንቅሬ የማወጣበት system መፈለግ አለብኝ ትልና ያጠነሰሰችው ጥንስስ ወይዘሮ ፋንቱ ገንዘብ እንደጠፋባት ከቁም ሳጥን በተሰበሰቡበት ትናገራለች። እኔ ምልህ ከሳጥን ውስጥ ብር ወስደሃል እንዴ ስትለው አረ በፍጹም እኔ አልወሰድኩም ይላታል ባለቤቷ። ከዛ ሉልንም ጠየቀችው። ሉል ከሳጥን ውስጥ ብር ወስደሃል? እኔ አሁን እስኪ እንደው ባጣ ባጣ አንቺ ያንቺን ብር ነው የምወስደው? አይ እንደው ትንሽ ብር እኮ ነው ከወሰድከው ብጠይቀኝ እጨምርልህ ነበር ብዬ ነው ስትለው አሁን አንቺን ነው ብር ጠይቄ የምወስደው አባቴ እያለ ብጠይቅ ብጠይቅ ብር እንኳን ብፈልግ አባቴን ጠይቃለሁ እንጂ አንቺን ጠይቅሻለሁ እንዴ ይላታል። ከዛም አይ እንደዛ ማለት አይደለም ሲል አዎ ሉል እንደዚያ አያደርግም ከፈለገ እኔን ይጠይቃል እንጂ ሉል ከሳጥን አይወስድ። አይ በቃ ተው ጸደይ ነች የወሰደችው ማለት ነው ይላል። እባክሽ መጀመሪያ አረጋግተሽ ፈልጊ፣ ተረጋጊና ፈልገሽ ከዛ ካጣሹ መጠየቅ ነው። ዝም ብለሽ ሰው ላይ አትለጠፊ ይላታል። ከዛ ሽም ማለች አሀ አንተም ለጸደይ አጋዥ ነሃል ማለት ነው። ስለዚህ እኔ ደግሞ አሁን ትልቅ ነገር ማድረግ አለብኝ ትልና ቁጭ ብላ ብቻዋን ሀሳቧን ሀሰበች። ስለዚህ አሁን ያለኝ አማራጭ ወርቆቼ ጠፉ ነው። እናም ወርቆቿን የጸደይ ሻንጣ ውስጥ ታስገባለች። የጸደይ ሻንጣ ውስጥ ታስገባና ከዛ መኝታ ቤት እያለች ትጮኻለች። አዘባልም ምን ሆነሽ ነው እንዲህ ምን ሆነሽ ነው ሲላት ወርቆች የጠፉ የእናቴ ማስታወሻ ወርቆች ነበሩ እዚህ ጋርና ጠፉብኝ ትለዋለች። ማለት ጠፉብኝ አላቅም፣ ወርቄን ማን እንደወሰደ አላቅም ስትል እያበደች ወደ ሳሎን ትወጣለች። ከዛ እሱም እንዴት ወርቅን ያህል ነገር ይጠፋል ይልና ልጁን ይጠይቀዋል። ሉል እዚህ ጋር ወርቅ ነገር አይተሃል ሲለው እንዴ እኔና የሷ ወርቅ ምን ሊያደርግልኝ ነው የምወስደው? ከዛም ጸደይ ተጠራችና ጸደይ እና የተባለች አቤት ስትል ወርቅ አንስተሻል ከእሷ ሳጥን ውስጥ ከመኝታ ቤት ሲል በፍጹም እኔ ወርቅ አላየሁም ወርቅም አላነሳሁም ስትል ትመልስላቸዋለች። በፍጹም ይሄ ነገር አይሆንም ይልና ባልየውም ይናደዳል። ፋንቱም ታብዳለች። ስለዚህ ሉልም እባክሽ ዝም ብለሽ አትጩሂ፣ አንቺ በእናትሽ አታስመስይ፣ ይሄ ደግሞ ድራማሽን ጀመርሽ ሲል ሲነቅፋት፣ አባቱ ግን እንደዚህ አትበል እኔ ስንቴ ልንገርህ ይለዋል። እሷ ግን ያሰበችው ሀሳብ ልጇን ከቤት ማስወጣት ነበረ ጸደይን። ምክንያቱም ሁሉም ለጸደይ እያገዙ ስለነበረ ግራ ስለተጋባች ያላት አማራጭና አማራጭ ጸደይን ከዛ ቤት ማስወጣት ነው። እናም ሂድና የልጅቷን ሻንጣ አምጣ ይባላል ሉል። ምንድነው ሻንጣ ማመጣው? የእሷን ሻንጣ አምጥቼ ልትፈትሽ ነው? ማን ነው የሚፈትሸው? ሂድና አምጣና ፈትሽ ሲባል እሱም በፍጹም እኔ አልፈትሽም አላመጣም ይላል። አንዴ አባቱ ሲጮህበት ሉልም ወደ መኝታ ቤት ይሄድና እየተበሳጨ የጸደይን ሻንጣ ይዞ ይመጣል። ጸደይ ግን እዛው ኩሽምን ብላ ቁማ ነበረ። ከዛም አንቺ ሌባ አንቺ ነሽ የወሰድሽው ወርቄን ስትላት ሻንጣዋን ለመፈተሽ ወይዘሮ ፋንቱ ትከፍታለች።